የንግድና ቀጠናዊ ትስስር ሚኒስቴር ልጓም አጥቶ እየናረ የመጣውን የሲሚንቶ ዋጋ ልጓም እንዳበጀለት ዛሬ ይፋ አድርጓል።
በዚህ መሰረት ለቀጣዮቹ 3 ወራት የሚቆይ የ10 የሲሚንቶ ፋብሪካዎች የፋብሪካ መሸጫ ዋጋ ይፋ ተደርጓል። ከዚህ በተጨማሪ የአሰራርና ዋጋ ሁኔታን የተመለከተ የሕዝብ ማስታወቂያ ሰሞኑን በአዲስ ዘመን ጋዜጣ እንደሚወጣ ነው የተገለጸው። ከሕዝብ ማስታወቂያው በኋላ ሲሚንቶ ባሻው ዋጋ ለመሸጥ የሚሞክር አካል ሲሚንቶ እንደሚወረስበትም ከወዲሁ ይታወቅ ተብሏል።
የንግድና ቀጠናዊ ትስስር ሚኒስቴር የሲሚንቶ ግብይትን ለማሳለጥ በአዲስ መልክ ያዘጋጀውን መመሪያ ይፋ ለማድረግ ከባለድርሻ አካላት ጋር ዛሬ ባደረገው ውይይት ላይ ነው ይህንን የገለጸው። ለቀጣዮቹ 3 ወራት ከፋብሪካ የሚወጣበት አዲሱ የዋጋ ተመንና ሌሎች መረጃዎችን ኤርሚያስ በጋሻው ይመለከተዋል። ወደዚያው ነው የምናመራው።
ከመጋቢት 2014 ጀምሮ የሲሚንቶ ዋጋ በከፍተኛ ሁኔታ እየተጋነነ በመምጣቱ ሰኔ 2014 ላይ የሽያጭና ስርጭት መመሪያ ወጥቶ እንደነበር ይናገራሉ የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ። በወቅቱ መመሪያው የፌዴራልም ሆነ የክልል መስተዳደር ፕሮጀክቶች ቅድሚያ እንዲያገኙ ማድረግን፣ ቀሪውን ደግሞ ለግል ገንቢዎች መስጠትን ዓላማው ያደረገ ነበር። ይህ ግን ዋጋው ላይ የተጋነነ ጭማሪ ከማስከተል አልገታውም። ሚኒስትሩ ተደጋጋሚ ውይይቶች ከፋብሪካዎች ጋር ቢደረግም ዋጋው እያደር መጨመር እንጂ መቀነስ አላሳየ ብሏል ይላሉ። እናም ለዚህ የተወሰደው መፍትሄ ታዲያ የንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤት ከማዕድን ሚኒስቴር ባለሙያዎች፣ ከአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህራን እንዲሁም ከሲሚንቶ አምራቾች ማህበር የተካተቱበት ኮሚቴ አቋቁሞ የእያንዳንዱን ፋብሪካ የማምረቻ ወጪ ማጥናት ነበር። ይህ ከተጠና በኋላ ነው ሲሚንቶ በግልጽ በሚታወቅ ዋጋ እንዲሸጥ የተወሰነው። ሚኒስትሩ ገብረ መስቀል ጫላ ፋብሪካዎቹ ራሳቸው እንዲወስኑ እድል ተሰጥቷቸው እንደነበር በመጥቀስ ዋጋ የመወሰኑን አስፈላጊነት እንደሚከተለው ገልጸውታል።
ይህንን ቀደም ሲል ፋብሪካዎች እንዲወስኑ እድል ተሰጥቷቸው ግን በየፊናቸው የተጋነነ ዋጋ የፋብሪካ የብር መሸጫ ዋጋ ሲወስኑ ስለነበረና ይህም ደግሞ መቆሚያ በሌለ ሁኔታ በመቀጠሉ ተነጋግረን እንደ መንግስት በዚህ መቀጠል አግባብ ስላልሆነና ተጠቃሚው ላይ በአጠቃላይ ደግሞ በኮንስትራክሽን ኢንዱስትሪውም ላይ ተጽዕኖ እየፈጠረ ስለሆነ መስተካከል፣ መረጋጋት፣ ገበያውን መረጋጋት ፍትሐዊ መሆን እንዳለበትም ስለታመነ ነው።
ሚኒስትሩ አክለው ቁጥጥሩንና በክልሎች የትራንስፖርትን፣ የጫኝና አውራጅን እንዲሁም የትርፍ ዕዳግን መሰረት ባደረገ መልኩ ያለውን የአሰራርና ዋጋ ሁኔታ የተመለከተ የሕዝብ ማስታወቂያ ሰሞኑን በአዲስ ዘመን ጋዜጣ ይወጣል ብለዋል። ይህ የሕዝብ ማስታወቂያ የመንግስት ፕሮጀክቶች ብቻ ሳይሆኑ የግል ገንቢዎችም በምን መልኩ ከሽያጭ ማዕከላት ሲሚንቶ ማግኘት ይችላሉ የሚለውን መመሪያም የሚያካትት ነው ተብሏል። በዚህ መመሪያ መሰረት ደላሎች፣ ወኪሎችና ሌሎች በግብይት ስርዓት ውስጥ አላግባብ ለዋጋ ውድነት አስተዋጽኦ ሲያደርጉ የነበሩ አካላት አለመካተታቸውም ተነግሯል። መመሪያው ለመንግስት ፕሮጀክቶች ቅድሚያ እንደመስጠቱ ግን የግል ገንቢዎች ገበያ ላይ ሲሚንቶ እያገኙ አለመሆኑ ተጠቅሶ ጥያቄ የቀረበላቸው ሚኒስትሩ እንዲህ መልሰዋል።
ገበያው ላይ ሱቆች ላይ እጥረት ሊያጋጥም ይችላል። ምክንያቱም እኛ ቸርቻሪዎችን አላስተሳሰርንም። እኛ ያስተሳሰርነው ከመንግስት የግንባታ ፕሮጀክት ጋር አያይዘን ነው። ከዛ በኋላ የግል ገንቢዎች ምን ይሆናሉ የሚለው መጀመሪያ የምርቱ መጠን ነው የሚወስንልን። ስለዚህ አሁን እያየን ያለነው የተወሰነ ለግል ግንባታዎች የሚሄድ የምርት መጠን እንደሚኖር ከፋብሪካዎች ጋር እያየን ስለሆነ እሱን ቅድሚያ ሰጠን ለሪል ስቴት፣ ለትላልቅ ገንቢዎች ደግሞ ቀጥታ ልክ እንደ ፌዴራል ፕሮጀክት አይተን ገምግመን ለፋብሪካዎች እናስተሳስራለን። እኛ ለፋብሪካዎች የምናስተሳስርበት ምክንያት ማስተሳሰር መኖር አይደለም። ምክንያቱም የፋብሪካዎች አቅም የተለያየ ነው። ያሉበትም አካባቢ አብዛኛው አንድ አካባቢ ናቸው፣ ግን ወደ ምስራቅም ያሉ ስላሉ አካባቢውን ታሳቢ ያደረገ እንደዚሁም ደግሞ የሲሚንቶ መጠንን ታሳቢ ያደረገ ድልድል እናካሄዳለን።
በዚሁ መሰረት ለቀጣዮቹ 3 ወራት የሚቆይ የ10 የሲሚንቶ ፋብሪካዎች የፋብሪካ መሸጫ ዋጋ ይፋ ተደርጓል። በዚህም ደርባ ሲሚንቶ 590 ብር፣ ዳንጎቴ ሲሚንቶ 549 ብር፣ ኢትዮ ሲሚንቶ 595 ብር፣ ሙገር ሲሚንቶ 643 ብር፣ ሀበሻ ሲሚንቶ 683 ብር፣ ናሽናል ሲሚንቶ 561 ብር፣ ካፒታል ሲሚንቶ 633 ብር፣ ኩዩ ሲሚንቶ 628 ብር፣ ኢስት ሲሚንቶ 595 ብር፣ ፓዮኒር ሲሚንቶ 510 ብር እንዲሸጡ ተወስኗል። ከህዝብ ማስታወቂያው በኋላ ሲሚንቶ ባሻው ዋጋ ለመሸጥ የሚሞክር አካል ሲሚንቶው እንደሚወረስበትም ከወዲሁ ይወቀው ተብሏል። እንዲህ ያለውን የዋጋ ተመን መረጃ የሰማ ሰው አገሪቱ ከምትከተለው ምጣኔ ሀብታዊ ስርዓት አንጻር መንግስት ዋጋ መተመን ድረስ እጁን ለምን አስገባ የሚል ጥያቄ ይፈጠርበታል። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ለዚህ መልስ አላቸው።
ገበያ ውስጥ መንግስት ቁጥጥር ማድረግ ችግሩን 100% አይፈታውም። እጥረት ስላለ ነው አሁንም ይህንን ነገር የምናደርገው። እጥረቱ በሚፈታበት ጊዜ መንግስት ሙሉ በሙሉ እጁን ነፃ ነው የሚያደርገው። የምንከተለው የገበያ ስርዓት ይሄ ስለሆነ አሁን እጥረት ፋብሪካዎቻችን ማምረት ስላልቻሉ፣ እኛም ደግሞ ሲሚንቶ ከውጭ ማስገባት በተለያየ ምክንያት ማስገባት ስላልቻልን እና ገበያውን ማጥለቅለቅ ስላልቻልን እንጂ ቁጥጥር መደረግ ስላለበት አይደለም። ሲሚንቶ ያው ገበያ ወርዶም በሀገራችን ታይቷል። አንዴ ይወጣል፣ አንዴ ይወርዳል። ካሁን በኋላም ያሉ ፋብሪካዎች፣ በተለይ ከሶስቱ ውጪ ያሉ ፋብሪካዎች ምርቶቻቸውን ወደ ማምረት አቅም በሚመጡበት ጊዜና አቅርቦቱና ፍላጎቱ በሚመጣጠንበት ጊዜ ሲሚንቶ ለገበያው ነው የሚተው።